በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። በድጋሜ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ዛሬ ሐሙስ ነው። ሐሙስ አዳም ሐሙስ ወይም ሐሙስ አዳም ይባላል። አዳም አባታችን እንግዲህ የመጀመሪያው ሰውና የሰው ሁሉ አባት የሆነው አባታችን አዳም ነው። እግዚአብሔር ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ በሰባቱ ባህርያት አድርጎ የፈጠረው ሦስቱ ባህርየ ነፍስ ይባላሉ። ለባዊት፣ ነባቢት፣ ሕያዊት ነፍስ እነዚህን ሶስት የያዘች ናት። እነዚህ ሶስት እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር አምጥቶ የፈጠራት ናት። ስጋ ግን ከአራቱ ባህርያት ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ከአራቱ ባህርያት ከነዚህ የተፈጠረ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ የምናገኘው የመጽሐፍ ቅዱስ ኃይለ ቃል ነው። እግዚአብሔር አዳምን ካፈር አበጀው ይላል። እንግዲህ አበጀው ሲል ሰራው ማለት ነው። ሰራው ማለት ነው። አዳምን ካፈር አበጀው፣ ሰራው፣ ቀረጸው፣ አበጃጀው። አዎ እግዚአብሔር አምላክም አዳምን ካፈር አበጀው ይላል። የሕይወት እስትንፋስንም እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ልብ በሉ ወገኖቼ። አዎ ከነዚህ ከአራቱ ባህርያት ከእሳት፣ ከነፋስ፣ ከእሳት፣ ከውሃ፣ ከመሬት ከአራቱ ባህርያት አበጃጀው፣ ቀረጸው እግዚአብሔር። አዎ ስለዚህ ከዚህ በኋላ የሕይወት እስትንፋስን እፍ አለበት፣ ነፍስን ማለት ነው። ነፍስን ከየት ያመጣው እሱ ብቻ ነው የሚያውቀው፣ ማንም አያውቃት። አዎ ስለዚህ ካለመኖር ወደ መኖር አምጥቶ ይቺን ነፍስ ለባዊት የምታስተውል፣ ነባቢት የምትናገር፣ ሕያዊት ለዘላለም ሕያው ሆና የምትኖር ነፍስን አዋህዶ አክብሮ ሰባት ባህርያት አለው ሰው። ሶስቱ ባህርየ ነፍስ፣ አራቱ ባህርየ ሥጋ የሚባሉት እነዚህ ናቸው። አዎ አዳምን ካፈር አበጀው፣ እግዚአብሔር አምላክም አዳምን ካፈር አበጀው ይልና የሕይወት እስትንፋስንም እፍ አለበት። አዎ ሰውም ሕያው ነፍስ ያለው ሆነ ይላል። ለዘላለም ሕያው ሆነ ማለት ነው። ነፍሳችን ሕያው ናት፣ አትሞትም። አዎ ለዘላለም ሕያዋን ሆነን ምንኖር ሰዎች ነን። በሥጋ እንሞታለን፣ በነፍሳችን ግን ሕያው ናት ነፍስ። ለዚህ ነው ነፍስ ወደ ፈጣሪዋ የምትሄደው።
ካለመኖር ወደ መኖር አምጥቶ የፈጠራት እሱ ስለሆነ፣ አዎ ዛሬ ሳይንሱ ብዙ ነገር ይሰራል፣ ብዙ ነገር ይፈላሰፋል፣ ብዙ ነገር ያደርጋል። አካሉንም ሰርቶ አሻንጉሊቱን አይተናል። ነፍስን ግን መስራት አልቻሉም። ከየት ያምጡ? አይቻልም። አዎ ስለዚህ ካለመኖር ወደ መኖር አምጥቶ የፈጠረ እግዚአብሔር ነው እና አዳምን እነዚህ አድርጎ የ30 ዓመት ጎልማሳ አድርጎ በማእከለ ምድር በቀራንዮ ፈጥሮታል ማለት ነው። ባህሪው እንግዲህ ባህሪ በነፍሱ በኩል መላካዊ ባህሪ ይላሉ አባቶቻችን። በስጋው በኩል ደግሞ ሰብአዊ ባህሪ ያለው፣ ሰብአዊ ባህሪና መላካዊ እንስሳዊ ባህሪም ይላሉ። መላካዊ ባህሪና እንስሳዊ ባህሪ ነው ያለው ሰው። በስጋችን በኩል እንስሳዊ ባህሪ ነው ያለን ወገኖቼ። ለዚህ ነው መብላትን፣ መጠጣትን፣ መበልጸግን፣ ማግኘትን፣ መባዛትን፣ ኃጢአት መስራትን፣ መክበርን ይወዳል ስጋ። ነፍሳችን ደግሞ መጸለይን፣ መጾምን፣ መመጽወትን፣ መንፈሳዊነትን ትወዳለች። ስለዚህ በነፍሳችን በኩል መላካዊ ባህሪ፣ በሰውነታችን በኩል ደግሞ እንስሳዊ ባህሪ አድርጎ ፈጠረው ማለት ነው። እንግዲህ ሰባት ባህሪያት ያለው ነው አዳም። እንግዲህ በስድስተኛው ቀን የተፈጠረ የሰው ሁሉ ምንጭ፣ መገኛ፣ ግንድ፣ መሰረት ማለት ነው። ለምን ይህ ቀን ታሰበ ሲባል አዳም የሁሉ አባት ነው። የሰው ሁሉ አባት ነው። የሰው ሁሉ መገኛ ነው። መሰረት ነው። አዎ ይታሰባል። ትንሣኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ሰኞ ማዕዶት ተብሏል። ማክሰኞ ቶማስ ተብሏል። ሮብ አልዓዛር ተብሏል። ሐሙስ በየዓመቱ ሐሙስ ይታሰባል። አዳም ይታሰባል። ለምን? ተስፋ የተሰጠውም ለሱ ስለሆነ ተስፋውን እናያለን። ምን አይነት ተስፋ ነው የሰጠው የሚለውን እናያለን ወገኖቼ። ስለዚህ ሐሙስ አዳም ይባላል ማለት ነው። የሰው ሁሉ መገኛ፣ የፍጥረት ሁሉ መገኛ፣ ምንጭ፣ የሰው ዘር ሁሉ ከእርሱ ተገኝቷልና በዚህ ይታሰባል ማለት ነው። በዚህ ዕለት ለአዳም የተሰጠው ተስፋ ቃል ኪዳን ስለመፈጸሙ ይታሰባል ማለት ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለው ተፈጽሟል ተፈጽሟል። ሔዋንን ጌታ ከረገማት በኋላ ልጆችሽ ወይም ለአዳም ሰኮና ሰኮናን፣ አዎ የእባብ ልጆችና የሰው ልጆች የአዳም ልጆች እባቧን ራስ ራሷን እንደሚቀጠቅጡ እሷም ደግሞ የሔዋንን ልጆች ሰኮና ሰኮናቸውን እንደምትናደፍ፣ አዎ በእባብ በኩል ሰይጣን ነው፣ ሰይጣንን ነው እየረገመ ያለው እግዚአብሔር። ዛሬ እባብ ሰው አይታ ዝም ብላ አታልፍም፣ ትናደፋለች። ሰኮና ሰኮናውን ትነድፈዋለች የአዳምን ልጅ። ያ ለጊዜው እባብ ይሁን እንጂ በእባቧ ውስጥ ያለው ዲያብሎስ በእሷ ውስጥ ሆኖ አዳምን ያሳሳተው ከገነት እንዲባረር እንዲሰደድ ያደረገው ዲያብሎስ ነው። ያ ደግሞ ምን ማለት ነው? ልጆችሽ አዎ ራስ ራሱን ይቀጠቅጣሉ አለ። ለጊዜው ሔዋን ነው የተነገራት። ዳግሚት ሔዋን እመቤታችን ከሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው አምላካችን በመስቀል ቀጥቅጦታል። በመስቀል ተቀጥቅጧል። ሰይጣን ተቀጥቅጧል። ለዚህ ነው አዎ ጥልን በመስቀሉ ገደለ ብሎ ቅዱስ ጳውሎስ የተናገረ። ጥል የተባለ ዲያብሎስ ነው ወገኖች፣ ጥል የተባለ ዲያብሎስ ነው። ጥልን በመስቀሉ ገደለ አለ ኤፌሶን 2 ላይ። አዎ ጥል የተባለ ዲያብሎስ ነው። ተቀጥቅጧል፣ ተቀጠቀጠ። እባቡ ተቀጥቅጧል፣ ዘንዶ ተቀጥቅጧል፣ ዲያብሎስ ተቀጥቅጧል። የሰው ሁሉ ጠላት ሴቷ የተባለችው ለጊዜው ሔዋን ብትሆንም ዳግሚት ሔዋን እመቤታችን ናት። አዎ ዳግሚት ሔዋን እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ከሷ ተወልዶ እንደሚያድን ትንቢታዊ ቃል ነው የተነገረው እና እባብ የተባለው ደግሞ ዲያብሎስ ነው። ያም በመስቀል ተቀጥቅጧል ማለት ነው። አዳም ሶስት ሀብታት የተሰጠው ሰው ነው። ነብይ ነው። ነብይነቱ በምን ይታወቃል ከተባለ ሔዋንን ሕይወቴ ነሽ ይላት ነበረ ይላል። አዎ ሕይወቴ ነሽ ያለው ድህነት በሷ በኩል አዎ ከሷ ማህፀን ከራሱ አብራክ የምትገኘው ለድህነት ለዓለም ድህነት ምክንያት የምትሆነው ድንግል ማርያም እንደምትወለድ ሔዋንን ሕይወቴ ነሽ ይላት ነበር። ለጊዜውማ ሔዋንማ ሕይወቱ አልሆነችም እኮ። አዎ ለጊዜው እኮ ሔዋንማ ድህነቱ አልሆነችም እኮ። ለጊዜው ሔዋንማ ወገኖቼ መጽናኛው አልሆነችም፣ ድህነቱ አልሆነችም። አዎ መጽናኛው ሳትሆን አዎ አባሯት ነበር እኮ፣ እሷ ተባራ ነበር እኮ። እና ስለዚህ እመቤታችንን ሲመለከት ነቢይ ስለሆነ ወደፊት የሚሆነው ነገር ታይቶት ይህንን ይናገር ነበረ። አዳም ማለት ነው። ሕይወቴ ይቤላ፣ አዎ ለቢሲቱ ለሚስቱ ለሔዋን ሕይወቴ ነሽ ይላት ነበረ። አዎ ሕይወትነቱ ወደፊት የሚሆነውን ነው። በጊዜውማ ከገነት እንዲወጣ አደረገችው እኮ። አስተሳስታ አሳሳተችው፣ አጥፍታ እንዲያጠፋ አደረገችው፣ ስታ እንዲስት አደረገችው። አንዳንድ ጊዜ እንዲህ ያሉ ሰዎች አሉ ወገኖቼ፣ ይዘውን የሚጠፉ። አዎ ሄደን ከነሱ ከተደገፍን ሰውን የሚደገፍ ሁሉ እንደዚህ ነው። በሰው ላይ የሚደገፍ ሁሉ ያ ሲወድቅ ይዞ ይወድቃል። ያ ሲጠፋ ይዞ ይጠፋል። ያ ሲሞት ይዞ ይሞታል። ሙት ይዞ ይሞታል ይባላል። እና ለጊዜው አላዳነችውም፣ ከገነት እንዲባረር እግዚአብሔርን ያህል ጌታ ገነትን ያህል ቦታ እንዲያጣ አድርገዋለች። አዎ አዳም የታየው ግን ወደፊት ያለው ታይቶት ነቢይ ስለሆነ፣ አዎ አዳም ለቢሲቱ ሕይወቴ ይቤላ፣ አዳም ሚስቱን ሕይወቴ ነሽ ይላት ነበረ። አዎ ለድህነት ምክንያት የምትሆነው ከነሷ አብራክ ከሷ ማህፀን እንደምትወለድ አውቆ በሷ በኩል አዎ ወደ ከተሰደደበት ከወጣበት ተመልሶ እንደሚገባ አውቆ ሕይወቴ ይቤላል። ይህንን ነው ቅዱስ ሕርያቆስ ወስዶ እመቤታችንን ተስፋሁ ለአዳም ያላት። አንቲ ውእቱ ተስፋሁ ለአዳም፣ የአዳም በገነት ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ተመልከቱ ወገኖች፣ የአዳም ተስፋው አንቺ ነሽ አለ አባ ሕርያቆስ። በገነት ሲሰደድ ስንቅ ነበረው ማለት ነው። ተስፋ ነበረው ማለት ነው። ለመመለሱ ተስፋ ነበረው። ስንቅ ሰንቆ ነው የወጣው። አዎ ስለዚህ ነው ሔዋንን ሕይወቴ ይላት ነበረ። እመቤታችን በሱ አብራክ ከሔዋን ማህፀን በአብራኩ ውስጥ እንዳለች አውቆ ተረድቶ ነበረ። አንቲ ውእቱ ተስፋሁ ለአዳም፣ በገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ኦ ምራግ እምድር ውስተ ሰማይ፣ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ፣ አዎ ቀዳሜ ኩሉ ፍጥረት፣ የመጀመሪያው ፍጥረት አዳም የታደሰብሽ ተመልሶ ገነት የገባብሽ፣ አዎ ከምድር እስከ ሰማይ የተተከልሽ መሰላል ሆይ አለ አባ ሕርያቆስ። እመቤታችንን ተመልከቱ። ያ ማለት ምን ማለት ነው? ከአዳም እስከ ኢያቄም እስከ ሐና ድረስ አዎ የተዘረጋ መስመር ነበረ ማለት ነው። የድህነት መስመር፣ የድህነት ጉዞ፣ የተስፋ ጉዞ ነበረ ማለት ነው። እና የእግዚአብሔር ልጆች የመጀመሪያው ሶስት ሀብታት የተሰጡት አዳም የመጀመሪያው ሀብተ ትንቢት ነው። ሀብተ ትንቢት። ሁለተኛው ሀብተ ክህነት ነው። አዎ ሀብተ ክህነት ነቢይ ነው፣ ካህን ነው፣ ንጉሥ ነው። ልብ በሉ፣ እነዚህ ሶስት ነገሮች ናቸው። ክህነቱን ደግሞ አዳም በመጨረሻ ጊዜ ሱባኤ ገብቶ ሱባኤውን ከጨረሰ በኋላ መስዋዕት አቅርቧል። መስዋዕት ያቀርብ ነበረ። አዎ በኋላ እናየዋለን። ንጉስነቱ ደግሞ አዎ ከሰማይ በታች ያለውን ሁሉ እንዲገዛ እንዲነዳ፣ እንስሳቱ ሁሉ እየመጡ ስም አውጣልን ሰይመን እያሉ ስም ይሰይማቸዋል። አርደህ ብላን፣ አልበህ ጠጣን እያሉ ይታዘዙለት ነበረ። ከአዳም እንስሳቱ የተጣሉት አዳም ከእግዚአብሔር ጋር ሲጣላ ነው ወገኖች። እንስሳቱ አሁን አንበሳ ለምሳሌ፣ ነብር፣ የተለያዩ አራዊቶች ከሰው ጋር የሚጣሉ፣ ሰውን የሚሰብሩ፣ ሰውን የሚገሉ፣ ሰውን የሚናከሱ አራዊት ሁሉ ይታዘዙለት ነበረ፣ ይዳስሳቸው ነበረ። ተመልከቱ፣ እንዲህ ያለ ጸጋ ነበረው ሰው ወገኖቼ። ዛሬ ቅዱሳን አባቶቻችን ብቃት ያላቸው አራዊቱን መልሰው ይገዛሉ። እና አቡነ ሳሙኤል እና አቡነ ገብረ መንፈስ ቅዱስ ከአንበሶች ጋር ከነምሮች ጋር ነው የሚኖሩት የኖሩት። 562 ዓመት ጻድቁ አባታችን ከነብሮችና ከአንበሶች ጋር 60 ነብሮች፣ 60 አናብስት፣ 60 አናብርት፣ 60 አናምርት ይላል። 60 ነብሮችና 60 አንበሶች ቤተሰቦቻቸው እነዚህ ነበሩ። አዎ ጸጋቸው ተመልሶ ክብራቸው ተመልሶ በንጽህና በቅድስና በድንግልና በጸሎት ሲወሰኑ አራዊቶቹ እንዲታዘዙ ሆኑ። ለአዳም የተሰጠው ጸጋ ይሄ ነበር ወገኖቼ። ጸጋችንን እግዚአብሔር ይመልስልን። ለአዳም የተሰጠው ክብር ይሄ ነበር። ለአዳም የተሰጠው ጸጋ ይሄ ነበር፣ አራዊትን የመግዛት። አዎ የምድር ንጉሥ ነበር፣ የዓለም ንጉሥ ነበር አዳም። አዎ ፍጥረት ሁሉ ለሱ ይገዛ ነበር። ስለዚህ ነው አራዊት ሁሉ ተሰብስበው፣ አዎ ዲያብሎስም አንዱ ፍጥረት ነውና እሱም አብሮ ሲሄድ እባቧ ውስጥ ቅልጥ ብሎ ገባ። እባቧ ስትናገር እባቧ ነው የምትታይ እንጂ ሰይጣን አይታይም። ዛሬ ሰይጣን በሰዎች ላይ እያደረ ወገኖቼ፣ በእያንዳንዳችሁ ላይ ሰይጣን ሲፈትን ጥርሱን አግጥጦ ዓይኑን አፍጥጦ ሰይጣን ነኝ ብሎ አይመጣም። አዎ የግብር ልጆች አሉት። በእነሱ ላይ አድሮ ያናግራችኋል፣ ያጣላችኋል፣ ያጋጫችኋል። አዎ ያሳስታል፣ ኃጢአት ያሰራል፣ ዝሙት ያስፈጽማል። አዎ የተለያየ ኃጢአት ያሰራል። ለምን? መጀመሪያም ሰውን ሲያስት በእባብ ላይ ተሰውሮ ሂዶ ነው። ዛሬም በተለያዩ ነገሮች ተሰውሮ ሰይጣን ያሳስታል። ጥፋት እንድንፈጽም ያደርገናል። እንድንሳሳት ያደርገናል። አዎ የሁለተኛው ንጉስነት ነው። ሶስተኛው ክህነት ነው ብያችኋለሁ። አዳም ካህን መሆኑን የምናየው አዳም 7 ዓመት ያክል በገነት ከኖረ በኋላ እንግዲህ መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ጀምሮ አዳም በተፈጠረ የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። በተፈጠረ በ40 ቀኑ መላእክት አጅበውት ይላል፣ ገነት ይዘውት ገቡ ይላል። ዛሬ በ80 በ40 ሕፃናት በተወለዱ ገነት የቤተ ክርስቲያን ምሳሌ ነች። ዛሬ ወላጆች ልጃቸውን ክርስትና ሊያስነሱ ወደ ቤተ ክርስቲያን ታጅበው ይመጣሉ። አራስ ወይም እናት ወይም አባት ብቻውን ሕፃን ተሸክሞ ይዞ አይመጣም። ታጅቦ ነው የሚመጡት። አዎ የሚያጅቡ ሰዎች አሉ። ከፊት ከኋላ፣ ከግራ በቀኝ የሚያጅቡ ሰዎች አሉ። አዎ አዳምንም አጅበው ነበር፣ በመላእክት ታጅቦ ነበረ ወደ ገነት የገባው። ሔዋንንም በተፈጠረች ወይም ከአዳም ጎን በተገኘች በ80 ቀኗ ወደ ገነት ያስገቧት ሔዋንን መላእክት በመላእክት ታጅባ። አዎ ከዚህ በኋላ በገነት 7 ዓመት በገነት እያመሰገነ ኑሯል። ከእግዚአብሔር ጋር ኑሯል። አዎ በጸሎት ኑሯል። አዎ በገነት ሲኖር እዛ ጭንቀት የለም ወገኖቼ፣ እዛ መውጣት የለም ወገኖቼ፣ እዛ መጨነቅ የለም፣ እዛ ጭንቀት የለም፣ እዛ ሐሳብ የለም፣ እዛ መውጣት የለም፣ እዛ መውረድ የለም። ጸሎት ብቻ ነው፣ መጸለይ ነው። 7 ዓመት ያህል ከእግዚአብሔር ጋር ኖረ በምስጋና። አዎ የሰዓት ጸሎት እየጸለየ ስግደቱን እየሰገደ እያመሰገነ ከኖረ በኋላ አዎ ከይሲ ወይም የሰው ሁሉ ጠላት ዲያብሎስ ቀናባቸው። አዳምን ቀናበት። ምክንያቱም እሱ ወጥቶ በሱ ምትክ የገባው አዳም ነው።
ስለዚህ ጠላት ነው ማለት ነው። ቀን የሚጠብቅ አድፍቶ የሚጠብቅ ጠላት ዲያብሎስ ፈልጎ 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 ስለዚህ የሚያስትበትን ነገር አገኘ። አዎ እንስሳት ሁሉ ወደዛ ሲሄዱ እየተሰበሰቡ ሲሄዱ በአንድ ላይ ሲሄዱ እሱም አብሮ መሄድ ፈለገ። ስለዚህ ብቻውን ዝም ብሎ ከሄደ ክርፋታም ነው፣ ሽታው አያስቀርብም፣ ያስጠላል። ጥርሱን አግጥጦ ዓይኑን አፍጥጦ ሽታው። ስለዚህ ምን ዘዴ ፈጠረ? ስለዚህ እባብ መልከ መልካም ናት፣ ከአንቺ ጋር ለምን እየተጫወትን አንሄድም አለ። እሺ አለች። እየተጫወቱ ሲሄዱ ለምን አንተዛዘልም አለ። ይህን ሁሉ መንገድ ዝም ብለን መሄድ አያዋጣንም። ስለዚህ የተወሰነ መንገድ እኔ ልሸከምሽና በኋላ ደግሞ አንቺ ትሸከምኛለሽ አለ። እሺ አለች። ተሸካከሙ። መጀመሪያ እሱ ተሸከማት። ተሸክሞ ከሸኛት በኋላ የእኔ ተራ ደግሞ ደርሷል፣ ተሸከምኝ አላት። እሺ ብላ ተሸከመች። ቅልጥ ብሎ በሰውነቷ ውስጥ ገባ። አሁን የምትታየው እባብ ናት። አሁን የምትናገረው እባብ ናት። ሰይጣን አይታይም። እንደዚህ ነው ወገኖቼ። ዛሬ ሰይጣን እያንዳንዱን ሰው የሚያስተው በዚህ ሁኔታ ነው። ጠላት ዲያብሎስ አዎ፣ በዚህ ሁኔታ ሄዶ አዳምንም ሔዋንንም አሳታቸው። አዳም አዎ ንጉሠ ሰማያት ወምድር አለው። የሰማይም የምድርም ንጉሥ አዳም ሰላም እልሃለሁ አለች። እባቧ ናት የምትናገረው እኮ። እባብ የዛን ጊዜ የግመል ግልገል ታክል ነበረች፣ አራት እግር ያላት ነበረች ይላሉ አባቶቻችን። አሁን ተረግማ እግሯ ወደ ውስጥ ታጥፎ ገብቶ ነው፣ ተረግማ ነው እንደዚህ የሆነችው። አራት እግር ያላት ትልቅ እንስሳ ነበረች ይላሉ። በእሷ ውስጥ ሆኖ የምትናገረው የምትታየው እባቧ ናት። ስለዚህ ፍሊጢ አለው የምድር አላት። አስተውይ፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም። ነቃባት። አዎ ዘወር አለና ወደ ሔዋን ዞረ፣ ወደ ሔዋን ተመለከተ። አዎ ሔዋንን ንግሥተ ሰማይ ወምድር ሔዋን ሰላም ለኪ አላት። የምድርም የሰማይም ንግሥት ሔዋን ሲላት ደስ አላት፣ ተቀበለችው። አያችሁ፣ ውዳሴ ከንቱ ሰውን ይጥላል ወገኖቼ። አዎ ትንሽ ስራ ሰርታችሁ ወገኖቼ ውዳሴ ከንቱ አትፈልጉ፣ ከሰው ምስጋና አትፈልጉ። አንዳንድ ሰዎች እንደዚህ ደስ ይላቸዋል። ትንሽ ጾም ጾሞ አቤት እሷ እኮ ጾመኛ ናት፣ አቤት እሱ እኮ ጾመኛ ነው፣ አቤት እሱ እኮ ሲባሉ ደስ ይላቸዋል ሰዎች። ትንሽ ነገር መጽውተው አቤት እሷ እኮ እጇን ቆርጣ ነው የምትሰጠው፣ ደስ ይለን የለ? አቤት እሷ እኮ እንደሷ እኮ ለጋስ የለም፣ እንደሷ እኮ ሩሩህ የለም ስንባል ደስ ይለናል ሰዎች ስለሆን። ግን ይጥላል ወገኖች። ውዳሴ ከንቱ አትቀበሉ ከሰው። አዎ አቤት እሷ እኮ መንፈሳዊ ናት፣ መጸለይ። አዎ ሰዎች ካሰቡልን መጸለይ ነው፣ ማበረታታት ነው። ውዳሴ ከንቱ አትቀበሉ ወገኖች። በውዳሴ ከንቱ ነው ሔዋንን የጣላት ዲያብሎስ። ጠለፋት፣ ደስ አላት። አዎ መንገድ ከፈተችለት፣ ቀደዳ ቀዳ ሰጠችው፣ ለሱ ገባ። አዎ ስለዚህ ደስ ለካ እኔ የሰማይም ንግስት ነኝ እንዴ የምድር ንግስት ብቻ መስሎኝ ነበር አለችና ደስ አላት። ከዛም በኋላ ገባ። ጥያቄ ጨመረ። በዚህ በገነት ስትኖሩ ምንድን ነው የምታደርጉት? ምን ትበላላችሁ? ምን ትጠጣላችሁ? በምን ትዝናናላችሁ? እንዴት ትኖራላችሁ? አለ። ተመልከቱ። አዎ ይህን ብሉ ተብለናል፣ ይህን አትብሉ ተብለናል፣ ይህን ብሉም አትብሉም ተብለናል። ሶስት ነገሮች፣ ይህን ብሉም አትብሉም ተብለናል፣ ይህን ብሉ ተብለናል፣ ይህን ደግሞ አትብሉ ተብለናል። ተመልከቱ፣ ብሉ ተብለናል፣ አትብሉም ብሉም አልተባልንም ያለውን ነገር ትቶ አትብሉ የተባላችሁት እኮ ይህን። አዎ ተመልከቱ፣ የእግዚአብሔር የፈጣሪነትና የፍጡርነት ትእዛዝ፣ አዎ የአዛዥና የታዛዥ ምልክትም ነው። የጾምም ምልክት ነው። አትብላ ሲል እግዚአብሔር የራሱ ዓላማ አለው። ትእዛዝ ነው፣ ፈጣሪ ነው። አትብሉ ያላችሁ እኮ እንደኔ አምላክ ትሆናላችሁ ብሎ ነው አለ ዲያብሎስ። እግዚአብሔርን ምቀኛ አደረገው። ተመልከቱ፣ የዲያብሎስ ክፋቱ ይህ ነው። እግዚአብሔርን ምቀኛ አደረገው። ለአዳም ያልሰጠው ነገር የለም። እግዚአብሔር ግን ምቀኛ አደረገው። ከዚህ በኋላ ወገኖቼ አዳም ከገነት በዚህ ምክንያት አሳሳተ፣ ከገነት እንዲባረሩ አደረገ ማለት ነው። እንግዲህ ምድረ ፋይድ፣ ምድረ ፋይድ ማለት የመከራ አገር ማለት ነው ወገኖች። አሁን ያለንበት የመከራ አገር በእርግማን አዳም የተቀበለው አገር ነው። ስለዚህ ነው ደም ሲፈስ የሚኖረው፣ ስንሰደድ የምንኖረው፣ ስንበላላ የምንኖረው፣ ስንገዳደል የምንኖረው። አዎ እረፍት የሌለበት የመከራ አገር ይላሉ፣ የመከራ ቦታ። አዎ ከዚህ በኋላ እዚህ ምድረ ፋይድ መከራ አገር ጣለውና እዚህ መከራህን አይተህ ኑር አለው። አዎ ብዙ ተባዙ፣ ሰርተህ ለፍተህ ደግመህ ጥረህ ግረህ ብላ አለው። በአንተ ምክንያት ምድር እሾህ ታብቅል አለው እግዚአብሔር። ኦሪት ዘፍጥረት ምዕራፍ 3ን አንቡት። በአዳም ምክንያት ምድር እሾህ አበቀለች፣ አባጣ ጎባጣ ሆነች፣ ተረገመች። አዎ ይሄ ነው የምንኖረው። ምድረ ፋይድ የመከራ አገር፣ በመውጣት በመውረድ በመጨነቅ የምንኖርበት። አዎ ከዚህ በኋላ እዚህ ሲኖር አዳምና ሔዋን እንግዲህ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥተን እንዴት ነው የምንኖረው አሉ። አዎ ስናጠፋ የቀጣን፣ ስናጠፋ ከገነት ያባረረን፣ ብንመለስ ይቅር በለን ብንል፣ ብንጸጸት፣ ሱባኤ ብንይዝ፣ እግዚአብሔርን በጸሎት ብንጠይቅ ደግሞ ይቅር ይለናል እኮ ተባባሉ ሁለቱም ወገኖቼ። በስህተት መንገድ ያላችሁ፣ በጥፋት መንገድ ያላችሁ ወገኖቼ ተመለሱ። እግዚአብሔር ይቅር ባይ ነው፣ ይቅር ይለናል አሉ። እንዲህ ያለ አስተሳሰብ ተመልከቱ። አጥፍተናል፣ ጥፋታችንን አውቀናል፣ እግዚአብሔርም ቀጣን። ይቅር በለን ብንለው ደግሞ ብናለቅስ፣ ወደ እሱ ብንመለስ፣ ንስሐ ብንገባ ይምረናል አሉ። አዎ ይምረናል። አዎ ይህንን ጥያቄ ሔዋን አመጣች። አዳም ደግሞ እውነት ነው መሐሪ ነው እሱ፣ ነገር ግን አንቺ እያለሽ ምን ይሆናል አላት። ስለዚህ ሱባኤ እንያዝ ተባባሉና ሱባኤ ያዙ ይላል። ከእንግዲህ ከፈቃድህ አልወጣም አለች እሷ። እሱም እንደዛው ከፈቃድሽ አልወጣም ተባባሉና እሷ ለብቻዋ እሱም ለብቻው ሱባኤ ያዙ ማለት ነው። ለብቻው እሱ የያዘበት እሷም የያዘችበት በቤተ ክርስቲያን ሴቶች ለብቻ ወንዶች ለብቻ፣ አዎ ምቋሞን ለአንስት ለባሕቲቶን የምትል ሕግ እንደምትሰራ ምጽላዮን ምቋሞን ለአንስት ምጽላዮን ለአንስት ለባሕቲቶን የምትል ሕግ እንድትሰራ አውቆ እጅግም ሳይራራቁ እጅግም ሳይቀራረቡ ለየብቻቸው ሆነው ከባህር ገብተው ይጸልዩ ጀመሩ ይላል። አሁን ነቢይ ነው ያልኳችሁም ይህን ነው። አዳም ነቢይ ያልነው በዚህ ነው ወገኖቼ። አሁን ተመልከቱ። ምቋሞን ለአንስት ምጽላዮን ለአንስት ለባሕቲቶን፣ አዎ የወንዶች መቋሚያ ለብቻ የሴቶች መቋሚያ ለብቻ የምትል ሕግ እንደምትሰራ አውቆ ይላል አባቶቻችን። ለምን በምን አወቀ? ነቢይ ነዋ። አዳም ነቢይ ነው። የነቢይነት ጸጋ ተሰጥቶታል። ወደፊት የሚሆነው ነገር ሁሉ ይታየው ነበር። እግዚአብሔር ያሳየው ነበር። አዎ ስለዚህ እጅግ ሳይራራቁ እጅግም ሳይቀራረቡ እሷ አንዱ ባህር ውስጥ እሱ አንዱ ባህር ውስጥ ገብተው ጸሎት ያዙ። በጾም በጸሎት በትርምት ሲጸልዩ ሰውነታቸውን የሚቆራርጥ ቀዝቃዛ ባህር ላይ ገብተው ሲጸልዩ በ35ኛው ቀን የአጥንት ጠላት ዲያብሎስ ተመልከቱ፣ ከዚህ ከወጡማ 40 ቀን ከሞላቸውማ ሊያመልጡኝ አደል አለ። ተመልከቱ ወገኖቼ፣ አሁን ሱባኤ ስትይዙ ዲያብሎስ አዎ ፈተና ያመጣል፣ ፈተናው ያበዛል። አዎ ለምን ልታመልጡ ነዋ። ብዙ ሰዎች ተመልከቱ፣ በፈተና ይወድቃሉ፣ ይጀምራሉ፣ ይወድቃሉ። አዎ ሱባኤ ካልያዙ፣ ካልጸለዩ፣ ካልመጸወቱ ዝም ብሎ እጅ እግራቸውን አጣጥፎ ከተቀመጡ ፈተና የለም። እዚህ እኮ ነው በጾማችን ጊዜ ፈተናዎች ይበዛሉ። አሁን ሀገራችን ላይ ያለችው ሁኔታ ታያላችሁ። አሁን በጾሙ ጊዜ ፈተናው ይበዛል። ዲያብሎስ ምን ይስራ? ደም ያፋስሳል፣ ያገዳድላል፣ ሰው ተስፋ እንዲቆርጥ እና 35 ቀን ሲሆናቸው ዲያብሎስ እንግዲህማ ሊታረቁብኝ አይደለምን ብሎ መልአክ ብርሃናዊ መስሎ አዳም አዎ ጌታ ምሬልሃለሁ ውጣ ብሎሃል አለው። አዳምን እኮ ነው። አሁን ተመልከቱ፣ በፊት በእባብ ተሰውሮ ሄደ። አሁን ደግሞ መልአክ ሆኖ መጣ ማለት ነው። መልአክ መስሎ ልክ ሊቀ መልአኩ ቅዱስ ገብርኤል መስሎ መጣ፣ መልአክ መስሎ። ዲያብሎስ እንደዚህ ነው ወገኖቼ። ስለዚህ እግዚአብሔር ምሬልሃለሁ ብሎሃል አለው። በጣም እኮ ከባድ ነው ወገኖቼ። አዎ እምቢኝ ለማለትም በጣም ከባድ ነው። ምክንያቱም ሰውነትን የሚቆራርጥ ባህር ውስጥ ነው ገብተው ያሉ፣ ሱባኤ ገብተው ያሉ። ሱባኤ ከያዙ 35 ቀናት ቆጥረዋል። መሐሪነቱን ያውቃሉ። አሁን እግዚአብሔር እንኳን በ35 ቀን በአንድ ቀንስ ይምር የለም እንዴ? ያሰናል፣ ያስብላል። አሁን ሔዋን እንደዚህ አሰበች። አሁን ወደ አዳም አባታችን ሄደና ጌታህ እግዚአብሔር ምሬልሃለሁ ብሎሃል፣ ውጣ ብሎሃል አለው። ሊያመልጡኝ ነው ብሎ ነው። አዳም ተምሯል። አዳም አውቋል። አዳም ነቅቷል። አዳም መጀመሪያም እጅ አልሰጠም። የሚስቱን ትእዛዝ ስለፈጸመ ነው። አዎ አንተ ማነህ አለው። መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ተመልከቱ፣ ሰይጣን የብርሃን መልአክ እንዲመስል አታውቁም አለ ቅዱስ ጳውሎስ።
አያችሁ፣ አፎሚያን ሊያስት የሄደው በምንድን ነው? መልአክ ነኝ ብሎ ነው። በምትወደው በምታፈቅረው መታሰቢያውን በምታደርገው በቅዱስ ሚካኤል ስም መልአክ ነኝ ቅዱስ ሚካኤል ነኝ ብሎ ነው ሊያስታት የሄደው ማለት ነው። አዎ እሷ ግን ደካማ ሰው አይደለችም፣ ምትሸነፍ አይደለችም። አዎ እና መላካዊ ብርሃናዊው መልአክ ቅዱስ ገብርኤል ነኝ አለው። እርሱም ከዚህ በፊት የፍጡር ቃል ሰምቼ ተጎድቻለሁና አልወጣም አለ። አዳም አባታችን እንደዚህ ነው ወገኖቼ። ሱባኤ ስትይዙ እግዚአብሔርን በጸሎት ስትጠይቁ ፈተናዎች ይመጣሉ። እምቢኝ በሉት ዲያብሎስ። አዎ ሊያሳስታችሁ ሲመጣ እምቢኝ በሉት። ያንን ያሰባችሁትን ነገር አዎ ጫፍ ሳታደርሱ ካሰባችሁት ነገር ሳታደርሱ ሊያስታችሁ አቋርጦ ይመጣል። አዎ ይህንን ዳር ማድረስ ያስፈልጋል። ስለዚህ አሁን ቀደም የፍጡርን ቃል ሰምቼ ተጎድቻለሁ አለ። አሁን አልሰማም አለ፣ አልወጣም አለ። ለምን? ሱባኤውን መጨረስ አለብኝ። 41 ቀን ማድረግ አለብኝ። 40 ቀን መሙላት አለብኝ አለው። ብልጥ ነው እሱ። ዘወር አለ፣ ወደ ሔዋን ሄደ። በፊት ያሳታት እሱ አይደል? ስለዚህ ተሎ እንደምትሸነፍ ስለሚያውቅ ዘወር አለና ወደ ሔዋን ሂዶ ሔዋን ሰላም ለኪ ሔዋን አላት። ሰላም እልሻለሁ አላት። አዎ ይህን ካለ በኋላ ወደ ሔዋን ሂዶ አንቺ ሔዋን ባልሽ አዳም ቀድሞ አትብላ ያለውን ዕፀ በለስ በልቶ ከፈጣሪው ተጣላ። አሁን ደግሞ ታርቀሃል፣ ይቅር ብዬሃለሁ፣ ውጣ ቢለው አልወጣም አለ። እኔ ምን ገዶኝ ለራሱ ይባሰው እንጂ አላት። የሚያዝን ሰው አይመስልም? አሁን ተመልከቱ፣ የሚያዝን የሚራራ አይመስልም። አሁን እንደዚህ ያሉ ሰዎች ገጥሟችሁ አያውቅም ወገኖቼ? ለእናንተ የሚያስቡ የሚመስሉ ጉድጓድ እኮ እየቆፈሩላችሁ ነው። ጉድጓድ እየቆፈሩላችሁ ልክ ምላሳቸውን ቃላቸውን አጣፍጠው ለእናንተ እንደሚያስቡ የሚያስቡ ሰዎች አሉ። እንደዚህ አሉ። ጉድጓድ እየቆፈሩ ጥፋታቸውን እየፈለጉ ተመልከቱ ወገኖቼ። ስለዚህ ምን አለ? ምከሪ፣ ባልሽን ምከሪው። እግዚአብሔር ይቅር ባይ ነው። በአንድ ቀን ሲምር የለም እንዴ? እንዴት? አዎ ጌታ ይቅር ብሎሃል ብለው አልወጣም አለ አላት። መልአክ መስሏት አንተ ማነህ አለችው። መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ወዲያው ወጥታ ሄዳ አዳም ጌታ እንኳንስ በ35 ቀን ይቅርና በአንድ ቀንስ ይምር የለምን? ውጡ ካለንማ እንውጣ እንጂ አለችው። እንውጣ እንጂ አለችው። ተመልከቱ፣ መሰስ ብላ ወጥታ ተከትላው ሄደች። አዳም ካለበት ሄደችና አዳም ነካ እንዲህ? እግዚአብሔር እኮ መሐሪ ነው፣ ይቅር ባይ እኮ ነው። እውነተኛ መልአክ መስሏት መሐሪ ነው፣ ይቅር ባይ ነው። እግዚአብሔር እንኳን በ35 ቀን ቀርቶ በአንድ ቀንስ ይቅር ይል የለም እንዴ? ለምንድን ነው ማንወጣው አለችው። የፍጡርን ቃል ሰምቼ አሁን ቀደም ተጎድቻለሁ። ከእንግዲህ እኔ አልወጣም፣ የማንንም ቃል ሰምቼ አልወጣም አለ። እሽ አንተ ካልወጣህስ እኔ እወጣለሁ አለች። እኔ እሄዳለሁ፣ እኔ እሱን ተከትዬ እሄዳለሁ አለችው። ስትለው መልአኩ ከዛ በፊት የምትድነው በእሷ በኩል ነው ብሎ ነግሮት ነበር።
ነቢይም ነው፣ ያውቃል። ድህነቱ በእሷ በኩል እንደሆነ ያውቃል። ምክንያቱም ባለፈው ቅድም እንደነገርኳችሁ ሔዋንን ሕይወቴ ነሽ ይላት ነበር። እሷ ሰይጣንን ተከትላ ሰይጣን መልአክ መስሎ እየመራት ሲሄድ እሷ እየተከተለች እሱ ደግሞ ወጣና እሷን ተከተለ። ምን ያድርግ? ከባድ ነው። አንዳንድ ጊዜ እንደዚህ ያሉ አጣብቂ ነገሮች ይይዙናል ወገኖች። እንዲህ ያሉ ፈተናዎች ይመጣሉ። አዎ መልአኩ አትለያት ብሎ ነበርና እርሱ ወጥቶ ተከተላት። ከእግረ ገነት ሲደርሱ እሷ መልአኩን ስትከተል ማለት ሰይጣንን ማለት ነው። እሱ ሲመራት እሷ ስትከተል፣ ሔዋንን ደግሞ አዳም እየተከተለ ገነት በር ላይ ደረሱ። ገነት በር ላይ ደረሱ። እሱ መግባትም አይችልም፣ እነሱ መግባት አይችሉም። አዎ ገነት በር ላይ ሲደርሱ አደረሳቸው። መልአከ ብርሃን ገብርኤል ነኝ። እዛ ሲደርሱ ሰይጣን እኔ ማን ነኝ አወቃችሁኝ አላቸው። ምን ነው መልአከ ብርሃን ገብርኤል ነኝ አላልህምን አሉት። ምን ገብርኤል ነኝ ባላንጋራችሁ ጥንት ጠላታችሁ ነኝ እንጂ ብሎ እሱም ገጹን አሳያቸው። ጨለማ ፊቱን አሳያቸው። ወዲያው ተለወጠባቸው። አዎ ያ መጥፎ ሽታውን አምጥቶ አጠጣቸው። እንዴት ያስደነግጣል ወገኖች! እንዴት ያስፈራል ወገኖች! ሰው ድናለው ብሎ ያን ሁሉ መከራ አይቶ እንደገና ደግሞ ተስፋ አድርጎ ሲሄድ እንዲህ ያለ ፈተና ተመልከቱ። አወቃችሁኝ አላቸው። ደስ ብሏቸው እኮ እንደ እንትን እየዘለሉ እየሄዱ እኮ ነው። አወቃችሁኝ ሲላቸው አዎ እንዴ ሊቀ መልአኩ ብርሃናዊው መልአክ ቅዱስ ገብርኤል ነኝ አላልከንም እንዲህ አላቸው አሉት። እኔ ምን ቅዱስ ገብርኤል ነኝ? ጥንት ጠላታችሁ ነኝ እንጂ ከገነት እንድትወጡ እንድትባረሩ ያደረግኳችሁ ያሳሳትኳችሁ፣ አዎ እናንተን ለማሳሳት እንቅልፍ የሌለኝ ጠዋት ማታ ሁልጊዜ በትጋት እየተከታተልኳችሁ የምኖር ጥንት ጠላታችሁ እኔ ዲያብሎስ ነኝ እንጂ ብሎ ወዲያው እሱም ገጹን ገለጸባቸው፣ ጨለማ ፊቱን ገለጸባቸው። አዎ ያ መጥፎ ሽታውን አምጥቶ አለበሳቸው። ወዲያው ደንግጠው ደንግጠው faint ሆነው ወደቁ ይላል። እንዲህ ያለ ከእንዲህ ያለ መከራ እግዚአብሔር ይጠብቀን ወገኖች፣ ከእንዲህ ያለ ፈተና እግዚአብሔር ይጠብቃችሁ። አዎ ወደቁ። ከዚህ በኋላ ነው እንግዲህ ደንግጠው ወደቁ። በሦስተኛው ቀን ቅዱስ ገብርኤል ወስዶ በደብረ ቅዱስ አስቀመጣቸው ይላል። አዎ ቅዱስ ገብርኤል መጥቶ ዳሰሳቸው፣ ፈወሳቸው፣ አዳናቸው። ቁስላቸውን ዳበሰና አዎ አስነሳቸው። አይዟችሁ አላቸው። አዎ ከዛ አስቀምጦ እንግዲህ በደብረ ቅዱስ፣ ደብረ ቅዱስ ማለት በገነት ትይዩ ማለት ነው። ገነትን እያየ አሁንም እንዲጸጸት ንስሐ እንዲገባ በዛ አስቀመጠ እግዚአብሔር። ምግቡን አይዋፍ በገነት ያሉ አይዋፍ እያመጡለት እየመገቡት በደብረ ቅዱስ ተቀመጠ ማለት ነው። እንግዲህ ከዚህ በኋላ አሁንም አይዋፍ ምግቡን እያደረሱ ሲሄዱ ተናደደና አዳም ጉልበተኛ ሰው ነበረ ይላሉ። ጠንካራ ሰው፣ ጉልበተኛ ሰው ነበረ። አይዋፍ በሰማይ እየበረሩ ሲሄዱ እሱ በምድር እየሮጠ ከአይዋፍ ጋር እኩል ገነት በር ደርሷል ይላሉ በታሪክ እንግዲህ።
ከዚህ ሲደርስ አሁንም እዛ ላይ ዲያብሎስ የት ነው የምትቅበዘበዘው ደግሞ አሁንስ ሰብሬ ካልጣልኩ ብሎ ዲያብሎስ አይቶት ደግሞ እዚህ ምን አመጣው፣ እንዲያውም ካልገደልኩት አላርፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነበት ይላሉ። ቤት የሚያህል ድንጋይ አንስቶ ወተደፍተረት እብን ይላል። ያቺ ልክ እንደ ድንኳን አድርጎለታል እግዚአብሔር። ነገር ግን ሰይጣን ግን ቤት የሚያክለውን ድንጋይ አምጥቶ በላዩ ላይ ጫነበት ማለት ነው። ከዚህ በኋላ አዳም በዚህ 3 ቀን 3 ሌሊት አድሯል። እንደ ድንጋዩ እንደ ድንኳን ሆናለት 3 ቀን 3 ሌሊት ቆይታበታለች። በሦስተኛው ቀን ቅዱስ ገብርኤል አሁንም አንስቶለት የያዘውን ፍሬ በደሙ ለውሶ መስዋዕት አቀረበ። ተመልከቱ። ከዚህ ነው እንግዲህ በዚህን ሰዓት ነው እንግዲህ እግዚአብሔር ሰይጣን አቁስሎታል፣ በድንጋይ አድቅቆታል፣ ሰውነቱን አድምቶታል። ሰውነቱ ሁሉ ቁስል ብቻ ነው። ዛሬስ ወገኖች ሰይጣን ያላቆሰለው ሰው አለ? በዛር በመተት አዎ፣ በስደት ሀገር እንኳን ወገኖች ስንቶቹ ናቸው እስረኛ አድርጎ ያስቀመጣቸው ሰርቶ እንዳይበሉ። አዎ፣ የቤተሰብ ኮተት ጨሌ እያሉ የተለያየ ጠንቋዩ፣ የተለያየ መተቱ፣ የተለያየው ነገር ደፍተራ እያሉ የተለያዩ መትተው መትተው ዛሬ ስንት ሰዎች ናቸው ወገኖች ታስረው ታስረው ሰይጣን ያቆሰላቸው ስንቶች ናቸው። አዎ እግዚአብሔር በቸርነቱ ይፈውሰን ሁላችንን ወገኖቼ። ስለዚህ ሰይጣን አቁስሎት ነበር፣ አድምቶት ነበር። ያ ደሙን ነበረ ያ ደሙን ከመጸጸቱ የተነሳ አዎ ከፍላጎቱ የተነሳ ከመናደዱ የተነሳ ያ የራሱን ደም በአዕዋፍ ካመጡለት እህል ስንዴ ለውሶ መስዋዕት አቀረበ ለእግዚአብሔር ይላል። ለእግዚአብሔር መስዋዕት አቀረበ። ጌታም ወይም እግዚአብሔር በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወድህክ ውስተ መርህብከ ወትቤዘወከ በደመ መስቀሌ ወበሞቴ ብሎ 5500 ዘመን ሲፈጸም የልጅ ልጅ ከምትሆን የልጅ ልጅ ከምትሆን ወይም የልጅ ልጅ ከምትሆን ከመቤታችን ተወልዶ በመስቀል ተሰቅሎ በከበረ ደሙ ፈሳሽነት እንደሚያድነው ተስፋ ሰጥቶታል። መጽሐፈ ቀለሚንጦስ የሚባል መጽሐፍ ካገኛችሁ አንቡት። ይህንን ኃይለ ቃል የምናገኘው መጽሐፈ ቀለሚንጦስ ነው። የቅዱስ ዮሐንስ ደቀ መዝሙር ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው ቀለሚንጦስ ማለት። ስለዚህ ለአዳም አባታችን ይህን ተስፋ ሰጥቶታል እግዚአብሔር። ይሄ ተፈጽሟል። ዛሬ የምናከብረው በዓል ወገኖቼ አዳም ይህን ተስፋ ካገኘ በኋላ እያረሰ በምድረ ኤልዳ ተቀምጧል ማለት ነው። ከዚህም በኋላ ይሄ ተስፋ ተፈጽሞ አይተናል ማለት ነው። ማዕዶት ያልነው ነፍሳት የተሻገሩበት ነው፣ የወጡበት ነው፣ ወደ ገነት የተመለሱበት ነው፣ ከሲኦል ወደ ገነት የወጡበት። ስለዚህ የአዳም ተስፋ የተፈጸመበት ስለሆነ ወገኖች የእግዚአብሔር ልጆች አዳም ተብሎ ታስቦ የሚውለው ለዚህ ነው። ሐሙስ አዳም ይባላል። አዳም ሐሙስ ተብሎ ይጠራል። ታላቅ በዓል ነው ወገኖቼ።
አዎ፣ በቻላችሁ መጠን መታሰቢያውን አድርጉለት። አባታችን ነው። የሁላችን አባት መገኛው ግንዱ አዳም ነው እና አዳምና ሔዋን ታስበው ይውላሉ ማለት ነው። በየዓመቱ ትንሣኤ በዋለ በፊት ላይ ያለው ሐሙስ አዳም ተብሎ ታስቦ ይውላል ማለት ነው። ይውላል ማለት ነው። ለሁላችን ጸጋውን፣ በረከቱን፣ ረድኤቱን ያሳድርብን። ሁላችሁን እግዚአብሔር ይጠብቃችሁ ወገኖቼ። ይቆየን።